ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ ዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ።
ትናንት የተደረጉ ጨዋታዎች ስንመለከት የእንግሊዝ ፕሪሚየር ሊግ ቼልሲ ከሌስተር 1 እኩል ሲለያዩ ጎሎቹን አሎንሶ በ35ኛ ደቂቃ እንዲሁም ለሌስተር ማዲሰን በ7ኛው ደቂቃ አስቆጥሯል። አስቶን ቪላ ከበርንሊ ያደረጉት ጨዋታ ስንመለከት 1 አቻ የተለያየ ጨዋታ ቡኤንዲያ የአስቶን ቪላን ጎል በ48ኛው ደቂቃ ሲያስቆጠር ባርነስ በ45ኛው ደቂቃ ላይ ለበርንሌ ጎሉን አስቆጥሯል። እንዲሁም በሌላኛው ጨዋታ ስንመለከት ኤቨርተን ከክሪስታል ፓላስ ያደረጉትን ጨዋታ ኤቨርተን 3-2 አሸንፏል። ዛሬ የሚደረጉትን ጨዋታዎች ስንመለከት በጣሊያን ሴሪያ የመጨረሻ ሳምንት ጨዋታ 3 ሰዓት ከ45 ላይ ቶሪኖ ከሮማ ይገናኛሉ። በስፔን ላሊጋ የመጨረሻ ጨዋታ ስንመለከት እንዲሁም 4 ሰዓት ላይ ሁለት ጨዋታዎች ሲደረጉ ራዮ ቫልካኖ ከሌቫንቴ፣ 4 ሰዓት ሪያል ማድሪድ ከቤቲስ የሚያደርጉት ጨዋታ ይጠበቃል።
ሉካ ሞድሪች በሪያል ማድሪድ የእግር ኳስ ሕይወቱን ማጠናቀቅ ይፈልጋል። ሉካ ሞድሪች በአውሮፓ እግር ኳስ ካሉ ምርጥ አማካኞች መካከል አንዱ ሲሆን አምስተኛውን የሻምፒዮንስ ሊግ የፍጻሜ ጨዋታ በሪያል ማድሪድ ማሊያ ሊጫወት ተቃርቧል። ክሮኤሽያዊ አማካኝ በስራው ላስመዘገበው ውጤት ከማርካ መጽሔት የ legend ሽልማት ከተቀበለ በኋላ ቃለ መጠይቅ አድርጓል። ደጋፊዎች ለእኔ ያላቸውን ፍቅር አደንቃለሁ። ይህንን ማሊያ በለበስኩ ቁጥር ፍቅራቸውን ለመመለስ እሞክራለሁ። ሪያል ማድሪድ ቤቴ ነው እና እዚህ ጡረታ መውጣት እፈልጋለሁ። ቤተሰቤ ደስተኛ ሆኖ ይሰማኛል። ይህንን ሽልማት ስለተቀበልኩ ሁላችሁንም አመሰግናለሁ ሲል ተናግሯል። በባርሴሎናና በማርኮ አሎንሶ መካከል የተደረገው ውይይት በጣም ጥሩ ናቸው ተባለ። በተሻለ ፍጥነት ወደ ስፔን መመለስ ብቻ ነው የሚፈልገው። አሎንሶ ቼልሲ ውሳኔን በመጠባበቅ ላይ ነው፣ ባለውም ዋጋ ይወስናል። ባርሳ በ2023 ኮንትራቱ ስለሚጠናቀቅ ትልቅ ክፍያ የመክፈል ሀሳብ የለውም ተብለዋል። ዲቮክ ኦሪጊ በሚቀጥለው መዳረሻውም ላይ ምንም ጥርጣሬ የለውም። የሕክምና ሙከራዎችን ለማጠናቀቅ እና በመጪውም ሳምንት ውስጥ እንደ አዲስ የኤሲ ሚላን ተጫዋች ኮንትራቱን ለመፈረም እየጠበቀ ነው። ሊቨርፑል ውሳኔውን ተቀብሏል ብሎ በነጻም ዝውውር ሊሄድም ይችላል እየተባለ ይገኛል። ፖል ፖግባ በፒኤስጂ በሳምንት 350 ሺህ ፓውንድ የሚያወጣ ኮንትራት ቀርቦለታል። የፈረንሳዩ ክለብ አማካኝ በመጪውም የአውሮፓ ሻምፒዮንስ ሊግ እንዲያሸንፍ ሊረዳቸው እንደሚችልም ያምናሉ ተብሏል። ሜሲ በቀጣይ ክረምት የሜጀር ሊግ ሶከር ክለብ የሆነውን ኢንተር ሚያሚን ለመቀላቀል ተዘጋጅቷል። የተጫዋቹ ኮንትራት በቀጣይ ዓመት ሲጠናቀቅ የዴቪድ ቤካሙ ኢንተር ሚያሚን ለመቀላቀል ዝግጁ ነው ተብሏል። የፍራንክፈርት አሰልጣኝ ኦሊቨር ግላስነር የማይታመን ነው። በአውሮፓ 13ኛ ጨዋታችን ነበር፣ በአንዱም አልተሸነፍንም። ለተጫዋቾች የነገርኳቸው ድንቅ ጉዞ አድርገናል። ይህ ጉዞ በሴቪያ ብቻ የሚያልቅ ሳይሆን ወደ ቤታችን ዋንጫን ይዘን ስለመለስን ነው ተብሏል። ቶተንሃም ፓውሎ ዲባላን ለማስፈረም ንግግር አልጀመሩም። በመካሄድ ላይ ያለው ምንም ድርድር የለም። የዲባላ የወደፊት ሁኔታ አሁን ክፍት ነው፣ ምክንያቱም በነፃ ዝውውር ላይ ይገኛል። አንቶኒዮ ኮንቴ ስለ ወደፊት እቅዶች ለመነጋገር በቅርቡ ከቶተንሃም ቦርድ ጋርም ይገናኛሉ ተብሏል። የላዚዮ አማካኝ ሰርጌ ሚሊንኮቪች ሳቪች በዚህ ክረምት የቸልሲ ሌላኛው ኢላማ ሲሆን ቸልሲ ሩበን ሎፍተስ ቼክን የዝውውር አካል በማድረግ አማካዩን ወደ ስታምፎርድ ብሪጅ ሊያመጣው ይችላል እየተባለ ተዘግቧል። አርጀንቲናዊ የቀድሞ የማንቸስተር ሲቲ የፊት መስመር አጥቂ ሰርጂዮ አጉዌሮ May 28 በሚደረገው የቻምፒዮንስ ሊግ የፍጻሜ ጨዋታ የውድድሩ አሸናፊ ማን ሊሆን ይችላል ተብሎ ለተጠየቀው ምላሽ እንዲህ ሲል መልሷል። ማድሪዶች በሻምፒዮንስ ሊግ የፍጻሜ ጨዋታ ላይ የበለጠ ልምድ አላቸው። ሳስበው ማድሪድ የበለጠ ጡንቻ አለው። ሊቨርፑሎች ሪያል ማድሪዶችን ያከብሯቸዋል። ከዛም ባለፈ ማድሪድ ውስብስብ እንደሆነም ይታወቃል። ጨዋታው ለመገመት አስቸጋሪ ይመስለኛል። ነገር ግን ሪያል ማድሪድ ከሊቨርፑሎች የተሻለ ዋንጫ የማንሳት እድል አላቸው ብዬ አስባለሁ ብሎ ተናግሯል። ምንም እንኳን ለእኔ እውነቱ ይሄ ቢመስለኝም ማንም ዋንጫውን ቢያነሳ ግን ለእኔ ምንም ግድ አይሰጠኝም ሲል ተናግሯል። ሞድሪች ስለ ሰሞነኛው አስማታዊ የሻምፒዮንስ ሊግ ጨዋታዎች በእርግጠኝነት ብዙዎች እግር ኳስ ወዳጅ ማንቸስተር ሲቲ ላይ ያደረግነው የውጤት ግልበጣ አስገራሚና እንደማይቻል ነው የሚሉታል። እኔ ግን በጣም ያስደስተኛል። Comeback በፓሪስ ሴን ጀርመን ላይ ያደረግነው ነው። በማድሪድ ጡረታ መውጣት እንደምችል ተስፋ አደርጋለሁ። እኔና ቤተሰቤ ከተማዋንና ክለቡን በጣም እንወዳለን። ለብዙ ዓመታት እዚህ ለመቆየት እና ስራዬን እዚህ እንደምጨርስም ተስፋ አደርጋለሁ ሲል ተናግሯል። በህንድ አስተናጋጅነት ለሚደረገው ከ17 ዓመት በታች ሴቶች የዓለም ዋንጫ መጨረሻ ዙር የማጣሪያ ጨዋታ በደረሰው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከናይጄሪያ አቻው ጋር በአበበ ቢቂላ ስታዲየም ጨዋታውን ያከናውናል። በአሰልጣኝ እንዳልካቸው ጫካ የሚመራው ብሔራዊ ቡድን ጨዋታውን አስቀድሞ በጥሩ መነቃቃት የመጨረሻ ልምምዱን በካፍ የልቀት ማዕከል ሰርተዋል። በቦታውም የፌዴሬሽኑ ፕሬዚዳንትን በመገኘት ብሔራዊ ቡድኑን አበረታተዋል ተብለዋል። ለመጨረሻ ጊዜ የአውሮፓ ሊግ ዋንጫ ያነሳው የጀርመን ቡንደስሊጋ ቡድን ሻልከ 04 ነበር። በ1997 ሻልከ ዋንጫውን ካነሳ በኋላ ፍራንክፈርት ከረጅም ጊዜ በኋላ ክብሩን ያሳካ የጀርመን ቡድን መሆን ችሏል። እንደ ጋዜጣ ዴሎ ስፖርት ዘገባ የኤሲ ሚላኑ ፖርቹጋላዊ አጥቂ ራፋኤል ሊዮ የማንቸስተር ዩናይትድ እና የፓሪሴን ጀርሜንን ቀልብ ስቧል። ዋጋውም 100 ሚሊዮን ዩሮ አካባቢ ነው ተብሎም እየተጠቀሰ ይገኛል። ፓሪሴን ጀርሜን የኪሊያን ምባፔን ውል ለማራዘም አስገራሚ ነገሮችን እያደረገ ነው። ኪሊያን ምባፔ ወደ ሪያል ማድሪድ ለማዘዋወር ሰሞኑን እየተነጋገረ ቢሆንም ፒኤስጂ የኮከባቸውን ውል ለማራዘም እየጣሩ ነው። ፓሪሴን ጀርሜን በዝውውሩ ገበያ ላይ አስደናቂና ያልተጠበቁ ነገሮች እንደሚያደርጉ በቅርብ ዓመታት አሳይተዋል። የክለቡ መሪዎች የኪሊያን ምባፔን ውል ለማራዘም ማንኛውንም ነገር ለማድረግ ፈቃደኞች ናቸው። አሁን ላይ ከፈረንሳይ በወጣ ዜና ፓሪሴን ጀርሜን ኮንትራት ለማራዘም ፈረንሳዊ ኮከብ የፕሮጀክታቸውን እውነተኛ ባለቤት ማድረግ ይፈልጋሉ። ፒኤስጂ ምባፔን ለማሳመን ሶስት አስገራሚ አማራጮች አቅርበዋል። ዋና አሰልጣኝ የመቀየር ስልጣን እንዳለው፣ የተጫዋች ምልመላ ላይ መወሰንና በእግር ኳስ ታሪክ ውስጥ ሪከርድ ሰባሪ ሊሆን የሚችል ያልተለመደ የገንዘብ አቅርቦት። እንደ ዘገባው ፓሪስ ሴን ጀርሜን የምባፔን ውል ለማራዘም ማንኛውንም ነገር ያደርጋልም እየተባለ ይገኛል። የብሬንትፎርድ አሰልጣኝ ቶማስ ፍራንክ ስለ ክርስቲያን ኤሪክሰን ኤሪክሰንን የማቆየት እድል እንዳለን እርግጠኛ ነን። ደጋፊዎቹ በ2ና 3 ዓመታት ውስጥ ከስታዲየም ውጭ የሱን ሐውልት ይገነባሉ። ኤሪክሰን ለሶስት ክለቦች ቀርቦ ነበር፣ ነገር ግን ከዚህ በፊት ከብሬንትፎርድ ቦርድ ጋር ይገናኛሉም ተብለዋል። ቼልሲዎች በክረምት በወዳጅነት ጨዋታ ወደ አርናልዶ አቅንተው ከአርሰናል ጋር እንደሚጫወቱ ይታወቃል። አሁን ላይ ቼልሲ እንዳሳወቀው ሁለት ተጨማሪ የወዳጅነት ጨዋታዎች በአሜሪካ እንደሚያደርግም አሳውቋል። በቻርሎት እና ከአሜሪካ በሎስ አንጀለስ። ሪያል ማድሪድ ለቶኒ ክሮስ እስከ 2024 የሚያቆየውን አዲስ ኮንትራት ለማቅረብ አቅዷል። ጀርመናዊ ኮከብ በማድረግ አሁን ያለውን ኮንትራት 2023 ያበቃልም ተብሏል። ካልቪን ፊሊፕስ በክረምቱ ወደ ማንቸስተር ዩናይትድ ከመሄድ ይልቅ ሲቲን መሄድ ይመርጣል። ፔፕ ጋርዲዮላ 50 ሚሊዮን እየተገመተውን የሊድስ አማካኝ የኢልካይ ጉንዶጋን ምትክ ማድረግ ይፈልጋልም እየተባለ ይገኛል። ዘንድሮ ጥሩ የውድድር ጊዜ እያሳለፈ የሚገኘው እንግሊዛዊ የ25 ዓመት ወጣት የመስመር አጥቂ ጄረን ቦወን ለዌስትሃም በዚህ ዓመት 22 ጎሎች ላይ ቀጥተኛ አስተዋጽኦ ማድረግ ችሏል። ፍጥነቱ፣ ቅልጥፍና፣ ጉልበቱና እጅግ አስደናቂ የሆነ ወጣት ነው። በትልልቅ ክለቦች የመታየት እድሉ ቢያንስ ከዚህ የተሻለ መስራት እንደሚችል እያሳየ ያለው ብቃትም ይመሰክራል። በ2011 ኤሲ ሚላን የስኩዴቶ ዋንጫን ለመጨረሻ ጊዜ ሲያነሳ ዝላታን የክለቡ ቁልፍ ተጫዋች ነበር። ዘንድሮ ከ10 ዓመት በኋላ ወደ ኤሲ ሚላን ተመልሶ የስኩዴቶውን ዋንጫ ለመመለስ 90 ደቂቃ የቀረው ኤሲ ሚላን ወሳኝ ተጫዋቾች ነው። እሱ ሚላን ዋንጫን ሳይበላ ከክለቡ አልለቅም ብሎ ተናግሮም ነበር። ዘንድሮ ዝላታን ዋንጫውን ካነሳ ለሱ ሪከርድ ይሆናል። ይህንን ያውቃሉ? የእንግሊዝ ክለብ ሳውዝሃምፕተን የቤተ ክርስቲያን ወጣት አገልጋዮች ያቋቋሙት ክለብ ነው ተባለ። አቅራቢያው የሚገኘውን ትልቅ ቤተ ክርስቲያን ሴንት ሜሪ ያገለገሉ የነበሩ ወጣቶች አገልጋዮች የመሰረቱት ክለብ ነው። ለዛም ነው የስታዲየሙ ስም ሴንት ሜሪ የሆነውም ተብለዋል። ብራዚሊያኖችን ማደን የቀጠለው አርሰናልና የኤዱ አሰራር። የአርሰናል ኢላማ የሆነው ዳንኤል የእንግሊዝ ቋንቋ ትምህርት መማሩ መጀመሩ ተነግሯል። ብራዚላዊ ከዩኤል ስፖርት ጋር በነበረው ቆይታ ጋዜጠኛው ጥሩ የውድድር ዘመን አሳልፈሃል እና ጊዜው ሲደርስ ከክለቡ ጋር እንደምትለያይ አውቀሃል። ጋዜጣውም ከአርሰናል ጋር ስሙ መያያዙን በማጣቀስ ቀጥሉ አድርጓል። እንዲህ ትገባለህ፣ ከአሰልጣኙ ጋር እንዴት ልታወራ ነው ሲል ተናግሮታል። እንዴት ሊያናግረው ነው? እንዴትስ ትረዳዋለህ? በማለትም ጠይቆታል። እሱም ከቀናቶች በኋላ እንግሊዝ ቋንቋ መማር እጀምራለሁ ሲልም ተናግረዋል። ፓውሎ ዲባላ እና ኢንተር በመርህ ደረጃ ከስምምነት ላይ ደርሰዋል። ኢንተር ሚላን ለዲባላ በአመት 6 ሚሊዮን ዩሮ የሚያስገኝለትን የ4 ዓመት ኮንትራትም አቅርቦለታል ተባለ። ዓለማችን ላይ የሚገኙ የመዝናኛ ቦታዎች በተለይ ትላልቅ ወንዝ ባሉበት ቦታ ቱሪስቶች የገደል ዝላይ እንደሚያደርጉ ይታወቃል። ጉዳት እንዳይደርስባቸው ከተወሰነ ሜትር ዘለው ወንዝ ውስጥ መግባት የተለመደ ነገር ነው። ኔዘርላንዳዊ የቀድሞ የቪቴስ ተጫዋች ሞራውድ ላምባሬት ትናንት በ31 ዓመቱ ሕይወቱን ያጣበትን ነገር ፈጽሟል። ለመዝናናት ከ31 ሜትር ከሚርቀው የማሎርካ ገደል እዘላለሁ ብሎ ከድንጋይ ጋር በመጋጨቱ ከዚህ ዓለም በሞት ተለይቷል። ማንቸስተር ዩናይትድ ቀጣይ አሰልጣኝ ኤሪክ ቴን ሃግ እሁድ ማንቸስተር ዩናይትድ ከክሪስታል ፓላስ በሚያደርጉት ጨዋታ እንደሚገኝ ተረጋግጧል። ነገር ግን በቡድኑ ምርጫ ሆነ ዝግጅት ላይ ምንም አይነት አስተያየት እንደማይሰጥም ተናግሯል። ኢንተርናሽናል ዳኛ ባምላክ ተሰማ የዓለም ዋንጫ ከሚዳኙ ዳኞች ውጪ ሆነ ተባለ። በኳታር አዘጋጅነት በ2022 ለሚካሄደው የዓለም ዋንጫ የሚዳኙ 36 ዋናና 69 ረዳት ዳኞች እንዲሁም 24 የቪዲዮ ረዳት ዳኞች ፊፋ ይፋ ሲያደርግ ባምላክ ተሰማ አልተካተተም። ፊፋ ለመጀመሪያ ጊዜ በኳታር አዘጋጅነት በሚካሄደው የዓለም ዋንጫን ላይ ሶስት ዋና ሴት ዳኞችን እና ሶስት ረዳት ሴቶች ዳኞችን መምረጡ ይፋ አድርጓል። ከእነዚህ ሶስት ዳኞች መካከል የአፍሪካ ሩዋንዳዊቷ ሳሊማ ሙካንጋስክ ስለተገኘችበትም ፈረንሳዊቷ ስቴፋን ፍራንክም ለመጀመሪያ ጊዜ ከተካተቱ ሴቶች ዳኞች መካከል ትገኛለች። አፍሪካውያን ወክለው የዓለም ዋንጫን እንዲመሩ የተመረጡ ስድስት ዋና ዳኞች ሳሊማ ሙካንሳንጋ፣ ጃኒ ሲጋማናና ባካሪ ጋሳማ፣ ቪክቶር ጎሜዝ፣ ማጉዌቴ ኒዲያኖና እንዲሁም ሙስጣፊ ጎርባል መሆናቸውም ታውቋል። ቢሳካ ከዩናይትድ ጋር ይለያይ ነው ተባለ። እንግሊዛዊ ተከላካይ አሮን ዋን ቢሳካ በዚህ ክረምት ከማንቸስተር ዩናይትድ ጋር እንደሚለያይ ተገልጿል። አዲሱ አለቃ ኤሪክ ቴንሃግ ተከላካዩን እንደማይፈልገው አስታውቋል። ዩናይትድ በ2019 ተከላካዩ 62 ሚሊዮን ከፍሏል። ዳርዊን ኑኔዝ በሚቀጥለው የውድድር ዘመን በቻምፒዮንስ ሊግ ለመጫወት ስላሰበ ከማንቸስተር ዩናይትድ እና የኒውካስትል የቀረበለትን ጥያቄ ውድቅ አድርገዋል። ማንቸስተር ዩናይትዶች ለአጥቂው 80 ሚሊዮን ዩሮ ለመክፈል ፈቃደኛም ነበሩ ተብለዋል። ካርሎ አንቸሎቲ እኔ ስለ ኪሊያን ምባፔ ምንም አላስብም፣ ትኩረታችን የሻምፒዮንስ ሊግ ፍጻሜ ብቻ ነው። ምባፔ ወይንስ የቻምፒዮንስ ሊግ ፍጻሜ ዋንጫ ማንሳት? ሁላችንም 14ተኛውን የቻምፒዮንስ ሊግ ዋንጫን ለማሸነፍ እያሰብን ይመስለኛል። ደጋፊዎች ስለ ምባፔ ቢጠይቁ ሁሉም ደጋፊዎች ትኩረታቸው በሻምፒዮንስ ሊግ ፍጻሜ ላይ ነው ብዬ አስባለሁ። ስለ ቻምፒዮንስ ሊግ ፍጻሜ እስካሁን አላሰብንም። ሰኞ ላይ መስራት እንጀምራለን። ነገር ግን ሁሉም ነገር ዝግጁ ነው። ጥሩ ስሜት ይሰማናል። በሳንቲያጎ በርናባው የመጨረሻ ጨዋታ ይሆናል። እነዚህም የዚህ ውድድር ዘመን ደጋፊዎችን ማመስገን እፈልጋለሁ። ማሸነፍን እንፈልጋለን ሲል ተናግረዋል። ፊፋ ለመጀመሪያ ጊዜ የሴት ዳኞችን በዓለም ዋንጫ መርጧል። ፊፋ ከ92 ዓመታት በኋላ ነው የሴት ዳኞችን የዓለም ዋንጫ እንዲመሩም የመረጣቸውም ተብለዋል። ሮበርት ሌዋንዶስኪ ከዣቪ ጋር ሁለት ቀጥተኛ ግንኙነቶችን አድርጓል። እቅዱ አሁንም ግልጽ ነው። ኮንትራቱ እስከ ሰኔ 2025 ድረስ ተወያይቷል። አሁን የክለቦቹ ጉዳይ ነው። ባርሴሎና ቅድሚያ እንዲሰጠው ስለሚፈልግ እስካሁን ድረስ ከማንኛውም ክለብ ጋር ምንም አይነት ንግግር የለምም ተብለዋል። ቪኒሺየስ ጁኒየር ከሪያል ማድሪድ ጋር ያለውን ኮንትራት ሊያራዘም ነው ተባለ። የኮንትራቱ ጊዜውም እስከ 2028፣ ደሞዝ 10 ሚሊዮን የተጣራ በአንድ ዓመት የውድድር ዘመን፣ የመልቀቂያ አንቀጹም ደግሞ 1 ቢሊየን የውል ማፍረሻ ነው። ሮድሪጎም እንዲሁ ሊያራዝም ነው ተባለ። የኮንትራት ጊዜው እስከ 2027 ሲሆን ደሞዙ 6 ሚሊዮን የተጣራ የአንድ ዓመት ውል ነው። መልቀቂያውም እንዲሁ ተመሳሳይ ከቪኒሺየስ ጋር 1 ቢሊየን ነው ተብለዋል። ባርሴሎና ሳሙኤል ኡምቲቲን ለአርሰናል አቅርቧል ተባለ። አርሰናል የባርሴሎናን ተከላካይ ሳሙኤል ኡምቲቲን በክረምቱ የማስፈረም እድል እንደተሰጠው ዴሊ ስታር ዘግቧል። መድፈኞቹ ግን የዊሊያም ሳሊባ የቀጣዩ የውድድር ዓመት የእቅዱ አካል ስለሆነ አርሰናል ለዝውውሩ ፈቃደኛ ይሆናል ተብሎ አይጠበቅም እየተባለም ይገኛል። ጆዋ ፌሊክስ ዲያዝ ክሩስ ከቡድኑ ጋር እስከ 2023 የሚቆየውን ኮንትራት ያለው ሲሆን ውሳኔውን በሪያል ማድሪድ እግር ኳስ ሕይወቱ ማብቃት ነው። ክለቡ እስከ 2024 የአንድ ዓመት ማራዘሚያ አቅርቦለት ነበር። ነገር ግን ክሮስ በመጀመሪያ ለቀጣይ የውድድር ዓመት ያለውን የአካል ብቃት መመዘንና ከዛም ስለ ወደፊቱ ሕይወቱ መወሰን ይፈልጋልም ተብለዋል። ምባፔ በቢጫ ካርድ ምክንያት ለአንድ ጨዋታ ከታገደ በኋላ ከሪያል ማድሪድ ከተቀላቀለ የመጀመሪያ ጨዋታ የሚያመልጠው ይሆናል። በአንቀጽ 12 መሰረት ኪሊያን ምባፔ ወደ ሪያል ማድሪድ የሚቀላቀል ከሆነ በፈረንሳይ ሊግ ቢጫ ካርዶች በመመልከታቸው የመጀመሪያ ስፔን ሊግ ጨዋታ ሊያመልጠው ይችላል እየተባለ ነው። ወደ ሌላ ሊግ ከመዘዋወሩ በፊት በተጫዋቹ ላይ የሚመጣው ማንኛውም እገዳ ወደ አዲሱ ክለብ ይተላለፋል ተብለዋል። አርሰናል ከቡካዮ ሳካ ወኪል ጋር በውድድር ዓመት መጨረሻ በመገናኘት ንግግር ያደርጋል ተባለ። በሻምፒዮንስ ሊግ ጋር በተያያዘ በተጫዋቹ አቋም ላይ አሁንም ምንም አይነት ለውጥ የለም። ሳካ አርሰናልን ይወዳል እናም ለክለቡ ጥሩ ስሜት አለው ሲል ፋብሪዚዮ ሮማኖ ዘግቧል። በዚህ ክረምት ከቼልሲ ይለቃል ተብሎ ስሙ ከተያዘ አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ተጫዋቹ የማስፈረም ፍላጎት አላቸው ተብሎ ስሙ የተያዘው የቼልሲው አማካኝ ኒጎሎ ካንቴ ስለ ወደፊቱ ለስካይ ስፖርት የተናገረው ብቸኛው የእርግጠኛ የምሆነው ነገር እዚህ አንድ ተጨማሪ ዓመት አለኝ እና ብቸኛው ነገር ይህንን የውድድር ዓመት ማጠናቀቅ ነው። በትክክለኛ ጊዜ አስብበታለሁ ሲል ካንቴ ተናግሯል። የአንቶኒዮ ሩዲገር በጎ ተግባር። የቼልሲ ተከላካይ አንቶኒዮ ሩዲገር ከሰማያዎቹ ጋር በክረምት የዝውውር መስኮት እንደሚለያይ ይታወቃል። ሆኖም ሩዲገር ከክለቡ ጋር ከመለያየቱ በፊት አስቀድሞ በቼልሲና በዌስት ሚኒስተር ሆስፒታል በመገኘት የታመሙ ህጻናትን ጠይቋል። በተጨማሪም ለቼልሲ በጎ አድራጎት ተቋም ድጋፍ በመስጠትም ተሰናብቷል ተባለ። ዲቮክ ኦሪጊ እሁድ ከወልቨርሃምፕተን በሚያደርገው የመጨረሻ ጨዋታ ሳምንት የፕሪሚየር ሊግ ጨዋታው በአንፊልድ የመጨረሻ ጨዋታ ይሆናል ተብለዋል። ኤሲ ሚላን ዲቮክ ኦሪጊ የግሉ ለማድረግ የመጨረሻውን ምዕራፍ ላይ ደርሷል። የኦሪጊ ቀጣይ ማረፊያ ሚላን ይሆናል ተብሎም ይጠበቃል። የሊቨርፑል ተጫዋቾች እንዴት ይረሳሉ? እነዚህ ጣፋጭ ምሽቶች እንዴት ተብለው ነው የሚረሱት? እነዚህ ምትሃተኛ ጎሎች እንዴት ይረሳሉ? እነዛ በሸፍራፊ ሰከንዶች ያስቆጠርካቸው ጎሎች ለክለቦቹ የቻልከውን አድርገሃል። ኦሪጊ ሁሌም በልባችን ውስጥ ትኖራለህ ብለው አድንቀውታል። እሁድ ኦሪጊ የመጨረሻው የአንፊልድ ጨዋታውን ሲያደርግ ከጨዋታው በኋላ በደመቀ ሁኔታ እንደሚሸኝም ይጠበቃልም ተብለዋል። ቤንዜማ ስለ ቤቲስ ጨዋታ፣ የሻምፒዮንስ ሊግ የፍጻሜ ጨዋታን በማሰብ ጥሩ ተጫውተን ለፍጻሜ መነሳሳት አለብን። በቤታችን እንጫወታለን። ጨዋታውን ለመመልከት የሚመጡትን ደጋፊዎች ማስደሰት አለብን። ይህ ለእኛ በጣም አስፈላጊ ነገር ነው። ጨዋታውን ማሸነፍ አለብን ሲል ተናግሯል። ጣሊያናዊ የጁቬንቱስ ተጫዋች ፌዴሪኮ በርናርዴስኪ ከክለቡ ጋር ያለውን ኮንትራት በሰኔ ወር ሲጠናቀቅ ኮንትራቱን ለማራዘም እንደማይፈልግ በሚቀጥሉ ሳምንታት በይፋ ከጁቬንቱስ ጋር እንደሚለያይም ተረጋግጧል እየተባለም ይገኛል። ስቱትጋርት ከወራጅ ከተረፈ በኋላ ዲያኖስ ማቭሮፓኖስን በቋሚነት ማስፈረማቸውን ይፋ አድርገዋል። ስቱትጋርቶች የሚወርዱ ከሆነ ማቭሮፓኖስን በዛ ክለብ እንደማይቀጥል በውሉ ላይ ተጽፎ የነበረ ቢሆንም በቡንደስሊጋው የመጨረሻ ቀን ከወራጅ መትረፋቸውን ዝውውሩ በ4.5 ሚሊዮን ዩሮ ቋሚ አድርገውታል። አርሰናል በዚህ የውድድር ዘመን የዝውውር መስኮት ከብዛት ጥራት የሚለውን መሪ ለመከተል አልሞ ይሰራል። ክለቡ አርቴታ በቂ በሆነ የዝውውር ገንዘብ ለማገዝ የተዘጋጀ ሲሆን ሚኬል አርቴታም ለኤዱ ጋስፐር እና ለቪናይ ቬንካቴሻም በሁሉም ቦታ ሁለት ሁለት ጥራት ያላቸው ተጫዋቾች እንደሚፈልግም ነግሯቸዋል ተብሏል። አርሰናል በሻምፒዮንስ ሊጉ መሳተፍ አለመቻሉ ጋብሪኤል ጄሱስን አርሰናልን ላለመቀላቀል እንዲወሰን ከሚያደርጉ ምክንያቶች አንዱ ሊሆን ይችላል። ነገር ግን ትልቅ ችግር ይሆናል ተብሎ አይጠበቅም። ጋብሪኤል ጄሱስ በቋሚነት መጫወትና በ9 ቁጥር ቦታ ላይ የተሻለ ተሳትፎ እንዲኖረው እንዲሁም ክለቡ ጥሩ እቅድ እንዲኖረው ነው የሚፈለገው። ማንቸስተር ሲቲዎች ከተጫዋቹ ዝውውር ከ50 ሚሊዮን ዩሮ በታችም አይቀበሉም እየተባለም ይገኛል። ያለቁና ሊጠናቀቁ የቀሩ ዝውውሮችን ጥቂቱን ስንመለከት አንቶኒዮ ሩዲገር ወደ ማድሪድ፣ አንድሬስ ክሪስቴንሰን ወደ ባርሴሎና፣ ማርከስ አሎንሶ ወደ ባርሴሎና፣ ሴዛር አስፒሊኩዌታ እንዲሁ ወደ ባርሴሎና የሚሄዱ ይሆናል። ባርሴሎና ከፓልሜራስ ጋር በኤንድሪክ ዙሪያ ውይይት እያደረጉ ነው ተባለ። ባርሴሎና ልጁን በ2024 18 ዓመት ሲሞላው ለማስፈረም አቅደዋል። ትልልቅ የአውሮፓ ቡድኖች በልጁ ላይ ፍላጎት ቢያሳዩም ባርሴሎና ግን ዝውውሩ ላይ እየገፋ ይገኛል። የሮቤርት ሌዋንዶስኪ ወኪል የሆነው ፒፒ ዛሃቪ በባርሴሎና ከተማ የተገኘ ሲሆን ከደቂቃዎች በፊትም በወጣ መረጃ መሰረት ደግሞ ወደ ባርሴሎና የማሊያ ሽያጭ መደብር አምርቶ ማሊያዎቹን በሌዋንዶስኪ ስም አሳትሟል እየተባለ ይገኛል። ሀኪሚ ምባፔ በቡድናችን ውስጥ እንደሚቆይ ተስፋ አድርጋለሁ፣ ምክንያቱም እሱ ምርጥ ተጫዋች ነው። ስለወደፊቱ የሚወስን እሱ ነው እና በውሳኔ ሁሉ እንዲሳካለት እመኛለሁ ሲል ተናግሯል። በዘንድሮ የውድድር ዓመት በአውሮፓ አምስቱ ታላላቅ ሊጎች ፔናልቲ ምቶችን የሳቱ ተጫዋቾች ስንመለከት ሎሬንዞ ኢንሲኜ 4፣ ካሪም ቤንዜማ 4፣ ላውታሮ ማርቲኔዝ 3፣ ብሩኖ ፈርናንዴዝ 2፣ ፒየር ኤሜሪክ ኦባሚያንግ 2፣ ኢሞቢሌ እንዲሁም 2 ፔናልቲን ስተዋል። ፖል ፖግባ ወደ ሲቲ ያልሄደበት ምክንያት። ፖል ፖግባ ከማንሲቲ ጋር ከስምምነት ላይ ደርሶ የነበረ ቢሆንም ከዩናይትድ ደጋፊዎች የሚደርስበትን አሉታዊ ምላሽ በመፍራት ከዝውውሩ ራሱን አግሏል። ፖል ሲቲን ከተቀላቀለ በማንቸስተር ከተማ የተመቻቹ ኑሮ እንደማይኖረው ተሰምቶት ነበር። በሁሉም ጉዳዮች ላይ ቢስማማም ፖግባ በመጨረሻ እንግሊዝ ውጪ ወደሚገኘው ቡድን መዘዋወሩ እንደሚፈልግ ለሲቲ አሳውቋል። ሪኪ ፑጅ በሴልታ ቪጎ በጥብቁ ይፈለጋል። የተጫዋቹ የባርሴሎና ኮንትራት በ2023 የሚያበቃ ሲሆን ተጫዋቹ ደጋፊዎቹን ለማግኘት እየታገለ ነው። እናም የወደፊት ሕይወቱን በቅርብ መወሰን አለበት። በዚህ ወር አንድ እርምጃ መወሰን አለበት ብሎ ይጠበቃል። ይህን ያውቁ ኖሯል?
የኤሲ ሚላን የምንጊዜም ታሪካዊ ተጫዋች ፓውሎ ማልዲኒ ፕሮፌሽናል እግር ኳስ በቃኝ ብሎ ያቆመው በ41 ዓመቱ ነበር። በእግር ኳስ ሙያ ዘመኑ 1028 ያህል ጨዋታ ማድረግ ችሏል። የሚያስገርመው መረጃ ግን ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በ37 ዓመቱ 1110 ፕሮፌሽናል ጨዋታ ማድረግ ችሏል። የሰሜን ለንደኑ ክለብ አርሰናል ብራዚል የፊት መስመር ተጫዋች ጋብሪኤል ማርቲኔሊ በቀጣይ የውድድር ዓመት 35 ቁጥር ማሊያ አድርጎ እንደማይገባ ተዘግቧል። ብራዚላዊ የመድፈኞቹ መስመር ተጫዋች ቀጣይ ውድድር ዓመት ጀምሮ የማሊያ ቁጥር ለውጥ በማድረግ 11 ቁጥር ማሊያ እንደሚያደርግ ተገልጿል። የመርሲሳይዶ ክለብ ሊቨርፑል ግንቦት 21 በሊቨርፑል ከተማ የአውሮፓ ሻምፒዮንስ ሊግ ወይም የእንግሊዝ ፕሪሚየር ሊግ ዋንጫ ካነሱ በሊቨርፑል ከተማ ደስታቸውን እንዲገልጹ ፍቃድ ማግኘታቸው ይታወሳል። የሊቨርፑል ከተማ ከንቲባ ጆአን አንደርሰን ቀዮቹን ሁለቱ ዋንጫ ማንሳት ባይችሉም በሊቨርፑል ከተማ የኤፍኤ ካፕ እና የካራባኦ ካፕ ድላቸውን ከደጋፊዎች ጋር ማክበር እንደሚችሉም ገልጸዋል። ሰላም፣ ለሰዓቱ የያዝናቸውን የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።